ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሄኖክ ጸጋዬ እባላለሁ። በካንሳስ የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን ውስጥ ነው በመጋቢነት የማገለግለው። ዛሬ ይህንን መልእክት እንዳካፍል እድል የሰጡኝን ወገኖች አስቀድሜ አመሰግናለሁ። እግዚአብሔር እንደሚናገረን እንደሚያስተምረን አምናለሁ። አጭር ጸሎት ጸልየን በልቤ ያለውን ቃል እንካፈላለን። አምላካችን እግዚአብሔር ሆይ እናመሰግንሃለን ስለዚህ ቀን፣ ስለዚህ ጊዜ። ደግሞ ዛሬ እግዚአብሔር ሆይ አንተ በሰጠኸን በዚህ እድል በዚህ አጋጣሚ ቃልህን ለመማር ያንተን ድምፅ ለመስማት በእንደዚህ አይነት ሁኔታ አለንና በጌታ በኢየሱስ ክርስቶስ ስም ይሄ መልእክት የሚደርሳቸው ወገኖች በያሉበት ቦታ ሁሉ የቃልህ መንፈስ እንዲገናኛቸው ጸልያለሁ። እግዚአብሔር ሆይ የምታስተምር የምትመክር አንተ ብቻ ነህ። ስለዚህ በቃልህ እውነት ለሁላችንም ተገናኝ። በጌታችን በኢየሱስ ክርስቶስ ስም አሜን። የምናገርበት ርዕስ የሕያው የእግዚአብሔር ቤተሰብ የሚል ነው። እንደምታውቁት እኛ ክርስቲያኖች ከምናምነው አምላካችን የተነሳ የአንድ ቤተሰብ ልጆች ነን። የሕያው የእግዚአብሔር ቤተሰቦች ነን። በዛ ሀሳብ ላይ አንድነታችንን more የሚያጎላ መልእክት ነውና መናገር የምፈልገው መነሻ የሚሆነን በኤፌሶን መጽሐፍ ላይ ምዕራፍ 2 ቁጥር 19 ላይ ያለ ቃል ነው። ሐዋርያው ጳውሎስ ለኤፌሶን አማኞች የተናገረው ቃል አለ። እሱን ቃል ነው የማነብላችሁ። ቁጥር 19 ላይ ነው የሚገኘው። እንደዚህ ይላል፣ ወደ አብ መግባት አለንና ካለ በኋላ ነው የሚናገረው። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። እነዚህን የኤፌሶንን ክርስቲያኖች አሕዛብ የሆኑትን ወገኖች የሚነግራቸው መልእክት እናንተ አሁን ከቅዱሳን ጋር አገር ያላችሁ የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ከላይ ከቁጥር 14 ጀምሮ በደንብ አድርጎ ያነሳቸው ሐሳቦች አሉ። እርሱ ሰላማችን ነው ይላል። ሁለቱን ያዋሃደ፣ ሁለቱን ያስማማ፣ ሁለቱን ያስታረቀ ብሎ ይናገራል። አንድ አዲስን ሰው የፈጠረ፣ አንድ አዲስን ሰው የሰራ ብሎ ይናገራል። እንደዚሁም ደግሞ የጥልን ግድግዳ በስጋው ያፈረሰ ነው ብሎ ይላል። ሁላችንም አንድ አካል ሆነናል ብሎ እንደዚሁ የሚያነሳው ነገር አለው። በአንድ መንፈስ ደግሞ ወደ አብ መግባት አለን ይላል። እነዚህ ሁሉ የሚያነሳቸው አንድ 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 እያለ የሚናገራቸው ሐዋርያው ጳውሎስ የሚያነሳቸው ነጥቦች እነዚህ ሰዎች ቤተሰብ እንደሆኑ እንዲያስቡ፣ ከክርስቶስ ሞት የተነሳ፣ ክርስቶስ በመስቀል ላይ ከከፈለው መስዋዕትነት የተነሳ በመካከላቸው የነበረው ልዩነት ፈርሶ፣ የጥል ግድግዳ ፈርሶ አንድ ቤተሰብ እንደሆኑ በደንብ አድርጎ በዚህ ክፍል ውስጥ ይናገራል። ስለዚህ ምንድን ነው የሚለው ቁጥር 19 ላይ? እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶች አይደላችሁም። የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶች አይደላችሁም። ስለዚህ እናንተ የሕያው የእግዚአብሔር ቤተሰቦች ናችሁ የሚል መልእክት ነው የሚያስተላልፈው። የተቀበልነው ደህንነት፣ ያገኘነው ደህንነት ክርስቶስን ለመምሰል የምንለወጥበትና ወደ እግዚአብሔር ቤተሰብነት ተጨምረን የምናድግበት ሕይወት እንደሆነ መጽሐፍ ቅዱሳችን ብዙ ቦታ ላይ ያነሳል። ጌታን ተቀብለን ወደ ክርስቶስ መንግስት ከመጣንበት ጊዜ ጀምሮ የእግዚአብሔር ቤተሰቦች ሆነናል፣ ቤተሰብ ሆነናል። እግዚአብሔርም ሊሰራው የሚፈልገው ትልቁ ነገር፣ እግዚአብሔር ሊያደርገው የሚፈልገው፣ የእግዚአብሔር የልቡ ሐሳብ፣ የእግዚአብሔር በነፍስ ውስጥ ያለ ፍላጎት ታላቁ ነገር ምንድን ነው ብለን ስንመለከት እያዋቀረ ያለው አንድ ትልቅ ቤተሰብ እንዳለ እንረዳለን። ልዩነትን አስወግዶ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ አሕዛብ የለም፣ አይሁድ የለም፣ ሁሉም ሰው በክርስቶስ አንድ ነው፣ አንድ ቤተሰብ ነው ብሎ ይህንን ሐሳብ ሐዋርያው ጳውሎስ ብዙ ቦታ እንዳነሳ መጽሐፍ ቅዱሳችን ይናገረናል። ስለዚህ የእግዚአብሔር መንግስት ስራ ትኩረቱ ምንድን ነው ብለን ስንመለከት አንድ ቤተሰብን መገንባት እንደሆነ እንረዳለን ማለት ነው። ይህንን ሮሜ መጽሐፍ ሄደን ምዕራፍ 8 ላይ ቁጥር 28 ጀምሮ እስከ 30 ያለውን ማየት እንችላለን። ሮሜ ምዕራፍ 8 ከቁጥር 28 ጀምሮ እስከ 30 እንደዚህ ይላል። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል። ክብር ለእግዚአብሔር ይሁን። ቁጥር 29 ላይ ያለው ቃል ምንድን ነው የሚለው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ይላል። እግዚአብሔር አምላካችን የወሰነው ትልቁ ውሳኔ በእኛ ሕይወት ውስጥ ወይም ደግሞ የኛ destiny እንዲሆን እግዚአብሔር ያየው ነገር ምንድን ነው ብለን ስንመለከት አሁን ባነበብኩላችሁ ክፍል ላይ የልጁን መልክ እንድንመስል፣ ወደዚህ ወደ ከበረው ቤተሰብ እንድንገባ፣ ወደዚህ ታላቅ ወደሆነ ቤተሰብ እንድንገባ፣ አንድ እንድንሆን፣ ህብረት እንድናደርግ፣ ግንኙነት እንዲኖረን ነው የእግዚአብሔር የልቡ መሻት ማለት ነው። የዚህ ትልቅ ቤተሰብ አባት ሆኖ የተገለጠው እዚህ ክፍል ላይ እግዚአብሔር አብ ነው። የበኩር ልጅ ሆኖ የተገለጠው ደግሞ ልጁ ኢየሱስ ክርስቶስ ነው። ስለ አማኞች ደግሞ ሲናገር ወንድሞችና እህቶች ብሎ ያስቀምጣቸዋል። ይሄ በጣም ትልቅ ትልቅ ነገር ነው ማለት ነው። የአምላካችን የእግዚአብሔር ቴሲሱ፣ እግዚአብሔር እየሰራ ያለው ትልቁ ፕሮጀክቱ፣ እግዚአብሔር እያደራጀ እያዋቀረ ያለው በዘመናት መካከል እግዚአብሔር ልብ ውስጥ ያለ ትኩረት አንድ ታላቅ ቤተሰብ መገንባት ነው። ህብረት የሚያደርግ፣ የሚያያዝ፣ በጣም ጠንካራ የሆነ አንድነት ያለው ቤተሰብን መገንባት ነው። ይሄ ደግሞ በዚህ አሁን ባነበብኩላችሁ ክፍል ላይ ራሱ አብ አባት የሚሆንበት፣ ልጁ ደግሞ በኩር ሆኖ የሚገለጥበት፣ እኔና እናንተ ወንድሞችና እህቶች ሆነን የምንታይበት ህይወት ማለት ነው። ስለዚህ የኛ ታላቁ ግብ፣ እግዚአብሔር ያየልን ታላቁ ግብ እኛን ማበልጸግ፣ እኛን ዝነኛ ማድረግ፣ እኛን ታላቅ ሰው ማድረግ አይደለም። እግዚአብሔር ያየው ታላቁ ግብ ልጁን ኢየሱስ ክርስቶስን እንድንመስልለትና ወደዚህ ወደ ከበረው ቤተሰብ ውስጥ እንድንገባ ነው። አንድ እንደሆንን እንድናስብ፣ የአንድ አባት ልጆች እንደሆንን እንድናስብ፣ በየትኛውም ክልል ብንኖር፣ በየትኛውም ምድር ብንኖር፣ ወንድ የለም ሴት የለም ብሎ እንደሚለው ማለት ነው። በኤዥያ ይሁን በአፍሪካ፣ በአውስትራሊያ ይሁን በሰሜን አሜሪካ፣ በየትኛውም ዓለም በክርስቶስ የዳነ ማንኛውም ሰው የዚህ ቤተሰብ አባል ነው ማለት ነው። ስለዚህ አማኞች የተጠሩበትን መጠሪያ መጽሐፍ ቅዱስ ያስቀመጠልን ወንድሞች የሚለውን ቃል ነው። ይሄ ደግሞ ከ250 ጊዜ በላይ እንደተጠቀሰ ብዙ የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ቤተሰብነታችንን እንድናስብ፣ አንድ መሆናችንን እንድናስብ፣ የአንድ አባት ልጆች መሆናችንን እንድናስብ፣ እግዚአብሔር አብ የሁላችንም አባት እንደሆነ እንድናስብ። ስለዚህ ለአንድ መንግስት የምንቆም፣ ጥሪያችን፣ ግባችን፣ ተልኳችን፣ ሩጫችን፣ የምናደርገው ነገር በሙሉ ተጠቅልሎ አንዱን ቤተሰብ የሚገነባ፣ የእግዚአብሔርን ትልቁን ስዕል፣ እግዚአብሔር ያየውን ትልቁን ስዕል የሚደግፍ፣ የሚያጠናክር ስራ እንድንሰራ ነው የተጠራ ነው ማለት ነው። እግዚአብሔር አምላካችን የፈጠረን እኛንም የሰራን በክርስቶስ ልደት አግኝተን ወደዚህ መንግስት እንድንመጣ ሲያደርገን የዚህ ቤተሰብ አባል እንድንሆን ፈልጎ ነው ማለት ነው። ወንድሞች መሆናችንን፣ የአንድ ቤተሰብ ልጆች መሆናችንን በተለይ የመጀመሪያዋን ቤተ ክርስቲያን ታሪክ ስንመለከት በጣም ያ የቤተሰብነት ህይወት በብዙ ተገልጧል እዛ ቤተ ክርስቲያን ውስጥ ማለት ነው። Early church ላይ እነ ጴጥሮስ በነበሩበት ዘመን የነበረችው የመጀመሪያዋ ቤተ ክርስቲያን የቤተሰብነት ህይወት በብዙ የተገለጠባት ቤተ ክርስቲያን ናት። ገና የእግዚአብሔር መንፈስ በኃይል ከወረደባቸው ጊዜ ጀምሮ የመንፈስ ቅዱስ ስራ በህይወታቸው የተገለጠው እነሱን አንድ የማድረግ ስራ ነው። በሐዋርያት ሥራ ምዕራፍ 2 ላይ በበዓለ 50 ቀን መንፈስ ቅዱስ በአንድ ልብ ሆነው ሳሉ መጣ፣ የእግዚአብሔር ክብር ተገለጠ፣ በመንፈስ ቅዱስ ተሞሉ፣ የእግዚአብሔር ጉብኝት ወደዛ ጉባኤ መጣ። ህይወታቸው totally ነው የተቀየረው። ህይወታቸው በመንፈስ ቅዱስ ኃይል አማካኝነት ወደ አንድነት ነው የመጣው። ትላንትና ከመንፈስ ቅዱስ ሙላት በፊት ማን ነው የሚበልጠው ከመካከላችን ይባባሉ የነበሩ ሰዎች ናቸው። ማን ነው ታላቅ ሰው የሚል ምኞት የነበራቸው ሰዎች ናቸው። አንዳንዶቹ እንደውም በመንግስት እኔን በቀኝ ታናሽ ወንድሜን በግራ የሚል ጥያቄ ይዘው የመጡ ሰዎች ናቸው። ራሳቸው ላይ ብቻ ትኩረት ያደረጉ እኔነት የነበረባቸው ሰዎች ናቸው። ግን ሐዋርያት ሥራ ምዕራፍ 2 ላይ ሕይወታቸው ከተለወጠ በኋላ ከእኔነት ወጥተው እኛ የሚል የመንግስቱ ሐሳብ፣ የእግዚአብሔር የልቡ ሐሳብ፣ እግዚአብሔር እየሰራ ያለው thesis ምን እንደሆነ ገብቷቸው ከዛ አቅጣጫ የሚንቀሳቀሱ ሆነው ነው የምናገኛቸው። ቁጥር 14 ምዕራፍ 2 ሐዋርያት ሥራ ላይ ጴጥሮስም ከ11ዱ ጋር ቆሞ ነው የሚለው። የመጀመሪያውን የወንጌል ስብከት ጴጥሮስ ሲሰብክ 11ዱ ከጴጥሮስ ጋር ቆመው ነበረ። ጴጥሮስ የምትሰብከው ስብከት ልክ ነው፣ አብረንን ያለ ነው፣ እየጸለይንልህ ነው፣ ጴጥሮስ የሚናገረው እውነት ነው፣ ስሙ የሚሉ ነው የሚመስሉት ከጴጥሮስ ጋር ቆመው ማለት ነው። ስለዚህ የወንጌል ተልእኮ እግዚአብሔር እየሰራ ባለው ቤተሰብ ውስጥ አንድነታችንን ስናስብ እኛ የሕያው የእግዚአብሔር ቤተሰቦች ነን ካልን በዚህ ቤተሰብ ውስጥ ልዩነት የለም፣ ምንም አይነት ልዩነት የለም። ልክ በአንደኛ ጴጥሮስ 2 ቁጥር 9 ላይ እኛ የንጉሥ ካህናት ነን ብሎ እንደገለጠው ማለት ነው። አንድ ነን። በክርስቶስ ያገኘነው ሕይወት ያ መንፈስ በውስጣችን ስለገባ ሁላችንንም የዚህ ቤተሰብ አባል ሲያደርገን በእኩል status ነው ያደረገን። በክህነት አገልግሎት፣ በክህነት ብቃት ነው ያደረገን። ቅዱስ ሕዝብ፣ ለርስቱ የተለየ ወገን ነው ያደረገንና እዚህ ቤተሰብ ውስጥ ታላቅ የለም፣ እዚህ ቤተሰብ ውስጥ ታናሽ የለም፣ እዚህ ቤተሰብ ውስጥ የሚናቅ የለም፣ እዚህ ቤተሰብ ውስጥ የሚከብር ልዩ ስፍራ የሚሰጠው የለም። በዚህ ቤተሰብ ውስጥ ሁሉ እኩል ነው። ሁሉ አንድ ነው። ሁሉ የእግዚአብሔርን ሐሳብ ለመፈጸም በተሰጠው ጥሪ የሚተጋ የሚሮጥ የእግዚአብሔር ማህበር ነው ማለት ነው። ስለዚህ በሐዋርያት ሥራ መጽሐፍ ላይ እንዳልኳችሁ አንድ ቤተሰብ መሆናቸውን የሚገልጡ ብዙ ልምምዶች እንደነበሯቸው መጽሐፍ ቅዱስ ይናገራል። ለምሳሌ ያህል ብንጠቅስ ምን ይላል? እዛው ሐዋርያት ሥራ ውስጥ ዝርዝሩን ላነሳላችሁ እችላለሁ። በየቤቱ ይበሉ ነበር የሚል ቃል ተጠቅሷል። እንደገናም ደግሞ እንግዶችን ይቀበሉ ነበር የሚል ቃል ተጠቅሷል። እንደዚሁም በየቤቱ ይሰበሰቡ ነበር የሚል ቃል አለ። የጌታን እራት አብረው በአንድ ላይ ይበሉ ነበር የሚል ቃል ነበረ። እንደገናም ደግሞ በመካከላቸው ላሉ ችግረኞችና መበለቶች ያስቡ ነበር፣ ይረዱ ነበር። እንደ ቤተሰብ የተቀደሰ መሳሳም በመሳሳም ሰላምታ ይሰጣጡ ነበረ። እንደገናም በደል የተገኘበት ሰው እንኳን ቢኖር የዲስፕሊን እርምጃ ይወስዱበት ነበር። ምክንያቱም እንደ ቤተሰብ ስለሆኑ ማለት ነው። ስለዚህ እዚህ ቤተሰብ ውስጥ በሚሰራው ስራ ላይ ቅር የሚላቸው፣ የሚያዝኑ፣ የሚከፉ፣ ከቤተሰቡ የሚገለሉ አይነት ሰዎች አልነበሩም። ሁሉም ትኩረታቸው እግዚአብሔር ያየውን ይህን ትልቁን የቤተሰብ ግንባታ ለመገንባት የተዘጋጁ ሰዎች ናቸው ማለት ነው። ስለዚህ እኛ ሁላችንም የሕያው የእግዚአብሔር ቤተሰቦች ነን ብለን ስንል አንድ ነን ማለታችን ነው። አንድነታችንን እንድናስብ፣ ልዩነት እንደሌለን፣ ቅድም እንዳልኳችሁ ኤፌሶን 2 ከ14 ጀምሮ እርሱ ሰላማችን ነው ይላል። ሁለቱን ምን አድርጓል? አዋህዷል። አሕዛብና አይሁድ በመካከላቸው የነበረ የጥል ግድግዳ ነበር። እሱን በስጋው አፍርሷል ይላል፣ አስታርቋል ይላል። እንደገናም በአንዱ መንፈስ አማካይነት ሁሉም እኩል ወደ አብ የመግባት access አግኝቷል ይላል። ስለዚህ አንድነታችን በጣም serious የሆነ ነገር ነው ማለት ነው። ቤተሰብነታችን በጣም serious የሆነ ነገር ነው ማለት ነው። እንደ ቤተሰብ ደግሞ ሁላችንም የጋራ የሆነ ራዕይ አለን፣ የጋራ የሆነ ተልእኮ አለን፣ የጋራ የሆነ ጥሪ አለን ለወንጌል ማለት ነው። ጌታ ኢየሱስ ክርስቶስ በማቴዎስ 28 ላይ የሰጠው ወደ አሕዛብ ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ያዘዘው የጋራ ተልእኮ ነው። ይሄ የጋራ ተልእኮ ደግሞ የሚወጣው በቤተሰብ ነው፣ በህብረት ነው። እኛ ሁላችንም በያለንበት ቦታ ላይ ሆነን በጋራ ነው የመንግስቱን ስራ የምንሰራው ማለት ነው። ጌታችን ኢየሱስ ክርስቶስ የጸለየው ጸሎት በተለይ ዮሐንስ ወንጌል ምዕራፍ 17 ላይ በጣም ትኩረት የተሰጠው ነገር አንዱ እኛ አንድ መሆናችንን፣ ህብረት ያለን፣ የጋራ ተልእኮ ያለን፣ የጋራ ጥሪ ያለን መሆናችንን ነው በደንብ አድርጎ እዛ ዮሐንስ ወንጌል 17 ላይ የሚናገረው። ጸሎቱ ላይ በጣም የተደጋገሙ ቃላቶች አሉ። አባት ሆይ የሚል፣ እንደገና ደግሞ እኔም ልጅህ የሚል። ስለዚህ አብና ወልድ ልጁ አንድ ቤተሰብ ናቸው። አባት ሆይ እያለ ይጸልያል። እኔም ልጅህ እያለ፣ የሰጠኸኝን እያለ፣ መልሶ ለአብ እያቀረበ በመካከላቸው ያለውን ጠንካራ ግንኙነት፣ በመካከላቸው ያለውን የአባትና የልጅ ህብረት ደጋግሞ ቤተሰብነት በደንብ አድርጎ ያነሳል። እዛ ውስጥ የሚገልጣቸው ነገሮች አማኞችም ቤተሰብ እንደሆኑ እንደዚሁም ደግሞ የትልቁ ቤተሰብ አባል እንደሆኑ እንዲያስቡ ያነሳቸው በጣም የሚገርሙ ጸሎቶች አሉ። አንዳንዶቹን መጥቀስ እችላለሁ። የእኔ የሆነ ሁሉ የአንተ ነው፣ የአንተም የእኔ ነው የሚል ጸሎት ይጸልያል። ይሄ በጣም ድንቅ ጸሎት ነው። ያንተ የሆነ ሁሉ የኔ ነው፣ የኔም የሆነ ሁሉ ደግሞ ያንተ ነው። ይሄ በአንድ ቤተሰብ ውስጥ የሚታይ ማንነት ነው። በአንድ ቤተሰብ ለሚኖር፣ በአንድ ቤተሰብ ውስጥ እንዳለ ለተገነዘበ ሰው ትልቅ መልእክት አለው። ትዝ ይላችኋል በሉቃስ ምዕራፍ 15 ላይ ስለ ጠፋው ልጅ ታሪክ በሚናገርበት ክፍል ቤት የቀረው ታላቁ ወንድም ከእርሻ ሲመጣ በቤት ውስጥ ታላቅ ጭፈራ ነበር ይላል። ዝማሬ ነበር፣ እልልታ ነበር፣ ግርግር ነበር፣ ድግስ ነበረ እና አንዱን ባሪያ አስጠርቶ ምንድን ነው እየሆነ ያለው ብሎ ጠየቀ። ወንድምህ ጠፍቶ ነበር፣ አሁን ተገኝቷል። ከቤተሰብ አባልነት ወጥቶ ነበር፣ አሁን ወደ ቤተሰብነት ተመልሷልና ምስጋና እየተደረገ ነው። አባትህ ደስ ብሎታል፣ አምልኮ እየተደረገ ነው፣ ክብር ለእግዚአብሔር እየተሰጠ ነው፣ መስዋዕት እየቀረበ ነው የሚል አይነት መልእክት ነው የነገረው። ነገር ግን ይሄ ታላቅ ወንድም በጣም አዘነ ይላል። አባቱን አስጠርቶ የሚናገረው ቃል እኔ ታማኝ ሆኜ እንደ ባሪያ ሳገለግልህ፣ ስወጣ ስገባ፣ ስትልከኝ ስታዘዝህ ኖሬ አንድ ቀን እንኳን እንደዚህ አይነት ድግስ አድርገህልኝ አታውቅም። ገንዘብህን ወስዶ ከአመንዝራዎች ጋር አባክኖ ለመጣው ለዚህ ብኩን ልጅ ግን በመጣ ጊዜ እንደዚህ አይነት ነገር አደረክለት የሚል የማጉረምረም ነገር ሲናገር ትመለከታላችሁ። ጌታ ኢየሱስ ክርስቶስ እዛ ውስጥ ሊያስተምረን የፈለገው ምሳሌ በጣም በቤተሰብ ውስጥ ያለውን ታላቅ ኃይልና የእግዚአብሔር አባታዊ ፍቅር ምን ያህል የተለቀቀ እንደሆነ ነው ሊያሳየን የፈለገው። ከዛ ምንድነው የሚለው? አባትየው የኔ የሆነ ሁሉ የአንተ ነው ይለዋል። በቤተሰብ ውስጥ ያለው መንፈስ ይሄ ነው። የኔ የሆነ ሁሉ የአንተ ነው። የመጀመሪያዋ ቤተ ክርስቲያን ቅድም እንዳልኳችሁ የቤተሰብነት መንፈስ በኃይል በመካከላቸው ይሰራ ስለነበረ የነበራቸውን እየሸጡ እያመጡ በጋራ ይጠቀሙ ነበረ። እኩል የሆነ ሕይወት ይኖሩ ነበረ። በመካከላቸው ችግረኛ እስከማይኖር ድረስ ቤተሰባዊ ማንነታቸው የተጠበቀ ነበረ። ስለዚህ ጌታ ኢየሱስ ክርስቶስ እዚህ በጸለየው ጸሎት ላይ የኔ የሆነ ሁሉ ያንተ ነው። ይሄ በቤተሰብ ውስጥ ብቻ የሚሰራ ነገር ነው ማለት ነው። የኔ የሆነ ሁሉ ያንተ ነው፣ ያንተም የሆነ ሁሉ የኔ ነው ብሎ ይጸልያል። ይሄ በጣም ድንቅ የሆነ ጸሎት ነው። እንደገና ደግሞ እንደኛ አንድ የሆኑ ዘንድ በስምህ ጠብቃቸው ይላል። እነዚህ አሁን የተጨመሩ ቤተሰቦች ናቸው፣ አማኞች። አሁን የሚጸልየው የእሱንና የአብን አንድነት ቤተሰብነት ካመጣ በኋላ እዚህ ቤተሰብ ውስጥ ደግሞ የተጨመሩ አሉ፣ አማኞች ናቸው። እኛ አንድ እንደሆንን አንድ የሆኑ ዘንድ በስምህ ምን አድርጋቸው ይላል? ጠብቃቸው። ቤተሰብነታቸውን እንዲረዱ፣ አንድነታቸውን እንዲረዱ አግዛቸው የሚል ነገር ይጸልያል። እንደገና ደግሞ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ የሚል እንደዚሁ በጣም ደስ የሚል ጸሎት ነው የሚጸልየው። አባት ሆይ በእኔ እንዳለህ እኔም ደግሞ በአንተ እነርሱም ደግሞ በእኛ ይላል። አሁንም ልብ በሉ፣ አንድነታችን በጣም serious የሆነ ነገር ነው። በክርስቶስ ቤተሰብ መሆናችን የሕያው የእግዚአብሔር ቤተሰቦች ናችሁ። አሁን መጻተኞች አይደላችሁም፣ እንግዶች አይደላችሁም። ክርስቶስ ከሰራው ስራ የተነሳ ቤተሰብ ሆናችኋል። ወደዚህ ክቡር ወደ ሆነው ቤተሰብ፣ ወደዚህ ታላቅ ወደ ሆነው ቤተሰብ፣ ወደዚህ አስደናቂ ወደ ሆነው ቤተሰብ ተጨምራችኋልና ይህንን ልብ በሉ ብሎ በደንብ አድርጎ ነው የሚናገረው። እንደገና ጌታ በሚጸልየው ጸሎት ላይ እኛ አንድ እንደሆንን አንድ ይሆኑ ዘንድ ይላል። በቤተሰብ ውስጥ አንዱ መታየት ያለበት ነገር ከዚህ ክፍል እንደምንረዳው አንድነት ነው። እኛ አንድ እንደሆንን በአብና በወልድ በመንፈስ ቅዱስ መካከል የነበረው አንድነት unique ነው፣ ልዩ ነው፣ ቅዱስ የሆነ ነው፣ አስደናቂ ነው። ስለዚህ ያንን ነው በአማኞች ሕይወት ውስጥ እንዲታይ የሚፈልገው ማለት ነው።
ምንም የተለያየ አመለካከት ቢኖረን፣ የተለያየ denominational background ቢኖረን፣ የተለያየ የሆነ የስነ መለኮት ግንዛቤዎች ቢኖረን፣ መሰረታዊ የሆነ ልንረሳው የማይገባን ሁልጊዜ ልናስበው የሚገባን ትልቁ ነገር የአንድ ቤተሰብ ልጆች መሆናችንን ነው። ይሄ ቤተሰብ ደግሞ የሕያው የእግዚአብሔር ቤተሰብ ነው ነው የሚለው። እግዚአብሔርን የሚያክል ትልቅ አምላክ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ ጌታ፣ የሚመስለው የሌለ አምላክ። ወገኖቼ ሆይ፣ እግዚአብሔር በጣም ትልቅ ነው። በኪሩቤል ጀርባ ላይ ይቀመጣል፣ ከመዛግብቱም ዝናባትን ያወጣል፣ ደመናትም የእግሩ ትቢያ ናቸው ተብሎ የተነገረለት አምላክ፣ የኤርትራን ባህር ከፍሎ ባሻገራቸው ጊዜ እንደ እግዚአብሔር ያለ ማንም የለም። በአማልክት መካከል ማንም አይመስለውም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በአፍንጫው እስትንፋስ ውኆችን ይከምራል ተብሎ የተዘመረለት አምላክ፣ ይሄ ትልቁ አምላክ ነው እኛን ታናናሾችን ወደዚህ ቤተሰብ ውስጥ እያስገባን ያለው። ልጆች ናችሁ፣ ልጆች ናችሁ። በቤተ ክርስቲያኔ ውስጥ ብዙ ጊዜ የተራራውን ትምህርት አስተምሬያለሁ። እዛ ክፍል ላይ በጣም የሚገርመው ጌታ ደጋግሞ የሚያነሳው የሰማዩ አባታችሁ የሚል ቃል ይጠቀማል። የእግዚአብሔር አባትነት ለእኛ ነው። የእግዚአብሔር አባትነት ቅርበቱን እንድናስብ፣ ለእኛ የሚራራ መሆኑን እንድናስብ፣ ከሁሉ በላይ ደግሞ በእግዚአብሔር አባትነት ስር ውስጥ ያለን የቤተሰብ አካላት መሆናችንን እንድናስብ፣ አንድነታችን በጣም በጣም የጠነከረ መሆኑን እንድናስብ ነው ይሄንን የሚናገረው። እዚህ ጸሎት ላይ እኔን የወደድክበት ፍቅር በእነርሱ እንድትሆን ይላል። ይሄ በእውነት በጣም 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 ትልቅ ጸሎት ነው። እግዚአብሔር አብ ልጁ ኢየሱስ ክርስቶስ በተጠመቀ ጊዜ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ተናግሯል። እንደገናም ይሄንን በተራራ ላይ ኤልያስና ሙሴ በተገለጡበትን ቦታ ላይ ደግሞታል። እግዚአብሔር የሚወደውን አንድያ ልጁን የሰጠን ብሎ ዮሐንስ 3:16 ላይ ይናገራል። ስለዚህ እግዚአብሔር እኔን በወደድክበት ፍቅር፣ ለእኔ ባለ ፍቅር፣ ያ ታላቅ ፍቅር በእነርሱ ይሁን፣ በእነሱ የሚገለጥ የሚል ጸሎት ይጸልያል። ለምንድን ነው ይህንን ጸሎት ጌታ ኢየሱስ የጸለየው? እኛ የቤተሰቡ አካል ስለሆንን ነው። እግዚአብሔር እየሰራ ባለው ፕሮጀክት ውስጥ ወገኖቼ ሆይ ትልቅ ድርሻ ስላለን ነው። እግዚአብሔር አብ አባት የሆነበት፣ ልጁ ኢየሱስ ክርስቶስ በኩር የሆነበት፣ እኔና እናንተ ወንድሞችና እህቶች ሆነን የተገለጥንበት ሕይወት ነው። ስለዚህ እግዚአብሔር በሮሜ 8:28 ላይ ቁጥር 29 ላይ የልጁን መልክ ይመስሉ ዘንድ አስቀድሞ ወስኗል። የልጁን መልክ ስንመስል ነው እዚህ ቤተሰብ ውስጥ ባለ መንፈስ መግባባት የምንችለው። የልጁን መልክ ስንመስል ነው ፊት ማድረግ የምንችለው፣ እዛ ቤተሰብ ውስጥ ገብተን መኖር የምንችለው፣ እዛ ቤተሰብ ውስጥ እንደ እግዚአብሔር ፈቃድ መንቀሳቀስ የምንችለው። ስለዚህ የልጁን መልክ መምሰል መቻል አለብን ማለት ነው። የልጁን መልክ መምሰል ማለት በክርስቶስ የተገለጠው ሕይወት፣ በክርስቶስ የተገለጠው ባህሪ፣ በክርስቶስ የተገለጠው ማንነት፣ በክርስቶስ የነበረው የአስደናቂ ሕይወት በእኛ ሕይወት እንዲታይ፣ ኢየሱስን የሚመስል ሕይወት እንዲበዛልን፣ ኢየሱስን የሚመስል ሕይወት ሲበዛልን ወገኖቼ ሆይ እግዚአብሔር እየሰራ ላለው ትልቅ ፕሮጀክት ተባባሪዎች ሆንን ማለት ነው። እዛ ቤተሰብ ውስጥ ለመግባትና እዛ ቤተሰብ ውስጥ ተስማምቶ ለመኖር ልጁን መምሰል ይጠይቃል ማለት ነው። እግዚአብሔር ያ ነው ናፍቆቱ። እግዚአብሔር የሳለው ስዕል፣ እግዚአብሔር ያስቀመጠው ትልቁ ፕሮጀክት ያ ነው፣ ሌላ ነገር አይደለም። ኢየሱስ ክርስቶስን እንድንመስል፣ ልጁን እንድንመስል፣ ልጁን በምንመስልበት ጊዜ እግዚአብሔር አምላካችን መደሰት ይጀምራል። ታውቃላችሁ፣ አንዳንድ ጊዜ ወላጆችን ብቻ የምናውቃቸው አጋጣሚዎች ይኖሩና ድንገት ልጆቻቸውን ስናይ እንዴ አንተ የእከሌ ልጅ ነህ እንለዋለን። ምክንያቱም አባቱን ስለመሰለ ማለት ነው። አንዳንዶቹ አካሄዳቸው እንደ አባታቸው ይሆናል፣ መልካቸው እንደ አባታቸው ይሆናል፣ አነጋገራቸው እንደ አባታቸው ይሆናል። ስለዚህ የእከሌ ልጅ ነው፣ አባቱን ይመስላል፣ ቁጭ አባቱን ቁርጥ አባቱን ብለን እንላለን። ለምንድን ነው? የአባቱ ዲኤንኤ በልጁ ላይ ስለተገለጠ ነው ማለት ነው። ልጁ አባቱን መምሰል ስለቻለ ነው ማለት ነው። ስለዚህ ወገኖቼ ሆይ፣ እኛ ውስጥ የገባው ዘር ቅድም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያነሳሁላችሁ ቃል ከድቅድቅ ጨለማ ወደሚያስደንቅ ብርሃን እግዚአብሔር ጠራን። ከሞት ወደ ሕይወት ጠራን። የእግዚአብሔር ልጆች አልነበርንም። ኤፌሶን 2:1 ላይም አስቀድመን የጨለማ ልጆች፣ በኃጢአት የምንኖር፣ በኃጢአት የምንመላለስ ነበርን። በእግዚአብሔር ፍቅር አማካይነት ወደዚህ ሕይወት መጣን። እግዚአብሔር ወደ ነገሰበት ሕይወት፣ እግዚአብሔር አባት ወደ ሆነበት ሕይወት መጣን። ስለዚህ እዛ ሕይወት ውስጥ ኢየሱስ ክርስቶስን መምሰል አለብን። ኢየሱስ ክርስቶስን ስንመስል የሕያው የእግዚአብሔር ቤተሰብ ሆንን ማለት ነው። ኢየሱስ ክርስቶስን የሚመስል ሕይወት በሁላችንም ውስጥ ሲቀመጥ ወገኖቼ ሆይ የአንድነታችን መገለጫ በእኛ መካከል ሆነ ማለት ነው። እኛ አንድ እንደሆንን እነሱም አንድ እንዲሆኑ በስምህ ጠብቃቸው ብሎ ጌታ ኢየሱስ የጸለየው ጸሎት በእኛ ሕይወት መስራት ጀመረ ማለት ነው። ያ ጸሎት ተፈጸመ ማለት ነው። ስለ አንድነት የሚናገሩ ብዙ ሐሳቦችን ማንሳት እንችላለን። ግን ስለ አንድነት ስናስብ እኔ እንድታዩት የፈለግኩት ነገር ቤተሰብ መሆናችንን፣ የአንድ ቤተሰብ አባላት መሆናችንን፣ በዛ ቤተሰብ ውስጥ ስንኖር እንዴት መኖር እንዳለብን እንድንረዳ ነው። ልጁን ከመሰልን በዚህ ቤተሰብ ውስጥ እግዚአብሔርን ደስ እያሰኘን መኖር እንችላለን። እኛ ሁላችንም የሕያው እግዚአብሔር ቤተሰብ ስለሆንን በተለይ በሰሜን አሜሪካ የምንኖር ኢትዮጵያውያን ወገኖቼ እግዚአብሔር ከኛ የሚጠብቀው ነገር አለ። ብዙ ቤተሰቦቻችን አሉ ኢትዮጵያ ውስጥ በወንጌል ማለት ነው። በወንጌል ስራ ልንደግፋቸው፣ በወንጌል ስራ ልናግዛቸው፣ በወንጌል አገልግሎት ከጎናቸው ልንቆም የሚገባን ማለት ነው። ስለዚህ በየትኛውም ዓለም የሚሰራ የወንጌል ስራ የቤተሰቡ ስራ ነው ማለት ነው። የአንድ ቤተሰብ በዚህ መንግስት ውስጥ የሚኖር የሁሉም ቤተሰብ ድርሻ ነው ማለት ነው። እግዚአብሔር ይህንን እንድናደርግ ጸጋውን ያብዛልን። እንጸልይና እንጨርሳለን። አምላካችን እግዚአብሔር ሆይ ስለረዳህን፣ ስላገዝከን፣ የሕያው እግዚአብሔር ቤተሰብ መሆናችንን እንድናስብ ቃልን ስለላክልን ክብር ላንተ ይሁን። በዚህ ቤተሰብ ውስጥ ደግሞ በአንድነት፣ በአንድ ልብ፣ በአንድ ሐሳብ አንተን ማገልገል እንድንችል ለሁላችንም አቅም ስጠን። እንወድሃለን፣ እንገዛልሃለን። በጌታ በኢየሱስ ክርስቶስ ስም አሜን።